ሰው አትመኑ። ጭራሽ እኔ ህይወታችሁ ላይ ራሱ ሌላ ሰው ከሌላ ሰው ጋር ራሱ ባላያችሁ ደስ ይለኛል። አለ አይደል? ከራሳችሁ ቤተሰቦች አለ አይደል? ከነቤኪ ምናምን ዛሬ
ዛሬ እንግዲህ ሀይሚ በሁለት ቤት መታለች ማለት ነው። ቡራም እንግዲህ አብሮ መጥቷል። በመጀመሪያ ሀይሚዬና ሀብትሽ ተገናኝተዋል። ሀብትሽን እንግዲህ ይቅርታ ጠይቃለች ሀይሚ ማለት ነው። እንግዲህ እሷ ስትሰራ የነበረው አንድና አንድ ስራ ነበርና ስራ ሆኖም ሳለ እንግዲህ እየተሰደበች ብዙ ነገሮችን ችላ እነ ሀብትሽ እነ መላኩ እነ ሙሽዬ ቢደውሉላትም ስልክ አታነሳም ነበር። ምክንያቱም ምንም አፍ የለኝም ምን ብዬ ልናግራቸው ነው ተጣላን ብዬ ልናገር ነው ወይ ብላ እንግዲህ ጸጥ ብላ ነገሮችን አሳልፋ እዚህ ደርሳ ዛሬ ሀብትሽ አዲስ አበባ እሙሽዬ ሊጠይቅ ሲመጣ እንግዲህ የመግቢያ ቪዲዮ ሰርታ ይቅርታ ጠይቃለች ማለት ነው። ሀብትሽ እንግዲህ 98,000 ገብቷል። የእውነት 2,000 ነው የሚቀረው። የጨረቃ ቤተሰቦች እስኪ 100,000 አስገቡት ሀብትሽም ማለት ነው። በጣም ቆየ፣ በጣም ከሚባለው በላይ ማለት ነው እና አዳዲስ ቻናል ሲከፈት ብቻ ነው እንግዲህ ቤተሰብ የምናደርግ ይመስለኛል። እና እስኪ 100,000 አስገቡት ማለት ነው፣ የምሬን ማለት ነው። ሀይሚም ዛሬ ብላለች ይቅርታም ስላደረገልኝ 100,000 አስገቡት ብላለች። እና ሲቀጥል ደግሞ እንግዲህ ዛሬ ትልቅ ችግር ተፈቷል ማለት ነው። ቡራ በጣም ደስ ብሎታል ከሚባለው በላይ። እንግዲህ እኔም ጥፋት አጥፍቻለሁ፣ እጄንም ሰንዝሬያለሁ፣ በምን መልኩ አግኝቼ ይቅርታ ልጠይቅ እያልኩ እያሰብኩ የማዘር የእናቴ ነገርም busy አድርጎኝ ነበር የሕክምናው ጉዳይ። ስለዚህ ዛሬም አንተ ጠርተህ ይቅርታ ከጠየከኝ እኔ በጣም ደስ ይለኛል። እኔም ይቅርታን ተቀብዬ አንተም ይቅርታ አድርግልኝ ብሎ ዛሬ ከዳኒ ጋር ችግሩ ተፈቷል። እንግዲህ ዳኒ አንድ ባንድ ተናግሯል ማለት ነው። ሰምታችሁታል ቤተሰብ። ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦች እንዴት ናቸው? የጨረቃ ቤተሰቦች አሁን ላይ ጥሩ ናችሁ እያስባለሁ። ምክንያቱም ሀይሚና ቡራ ጥሩ ደረጃ ጥሩ ቦታ ላይ ስላሉ ማለት ነው። ወደ ፍቅራቸው ስለተመለሱ በጣም ደስ ብሎኛል። እንግዲህ ዳኒ ያለውን አይታችኋል አይደለ? ሀይሚን እንደ መሳሪያ ሲጠቀም የነበረው ሀይሚ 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 እያለ ሀይሚ ድክመቴ ነሽ ሀይሚዬ እያለ የኔ ቆንጆ እያለ ሲል የነበረው አንድና አንድ ሶሲን ለማስቀናት ነበረ። አያችሁ፣ ሶሲን ለማስቀናት ብሎ እንግዲህ የሀይሚንና የብሩክን ህይወት በጥብጦ ነበር ዳኒ ማለት ነውና እንደውም ሲቀጥል ደግሞ በቃ እኔ ለሀይሚ ስሜት አለኝ ሁላ እስከ ማለት ድረስ ማለት ነው። እና ይሄ ነገር ዛሬ አውርተውበታል። እንደውም እንደዛ ስትለኝ ደብሮኛል በጣም፣ ምክንያቱም እኔ በቃ ማለት ቡራና ሀይሚ ሶሲ በሰሩት prank የዋንተም ተሰምቷል እኔም ተሰምቶኛል ብዬ ብዙ ነገሮችን እንትን ብለናል፣ አይተን አሳልፈናል። እና ደግሞ እንግዲህ ዳኒ ስላሳያት ማስረጃ ሀይሚ ዛሬ ተናገረች ማለት ነው። ሰምታችሁ ከሆነ በቃ imagine ይሄን ያደርጋሉ እንደዚህ ያደርጋሉ ብሎ ያሰበውን ነገር ነው ለእኔ ያሳየኝ እንጂ ምንም የሚጨበጥ ነገር የለም ማለት ነው። አያችሁ ዳኒ ያሳያት ነገር ሀይሚ ምንም ነገር የለም ማለት ነው። ማለት ያሳያት ነገር ምንም እውነት ነገር እንደሌለ በነገራችን ላይ መቼም ብሩክ ማለት ነው ከኋላም ከፊትም የተደበቀ ማንነት አለው ብዬ መቼም አልናገርም። መቼም ሊኖረውም አይችልም። እስከ ዛሬም እኔ ስመሰክር ነው የቆየው። ማለት ከሀይሚ ጋር ከተገናኘ አንስቶ ከሀይሚ የተደበቀ ነገር ምንም አንድ ነገር እንደማያደርግ ብሩክ ማለት ነው። እና ስለዚህ ፎቶ ምናምን ሊኖር ይችላል ከሶሲ ጋር የተነሱት ፎቶ፣ ግን ከዚያ ውጭ ሌላ ፋይል ምናምን ሲል የነበረው ዳኒ ውሸት እንደሆነ ዛሬ እንግዲህ ሀይሚ ተናገረች ማለት ነው። አያችሁ ሀይሚና ዳኒ ላይ ምንም ነገር ያኔ አለመኖሩንም ብታቁም ነገር ግን ማስረጃም የተባለው ነገር ውሸት እንደሆነ በቃ ዝም ብሎ ይሆናል ብሎ ያሳያትን ነገር በጥርጣሬ imagine ሊሆን ይችላል ብሎ ያሳያትን ነገር በግምት ነው እንግዲህ ሌላ ምንም case የለውም። ብቻ ግን ሁሉም ሰው ነፃ ስለወጣ ደስ ብሎኛል። ብሩክና ሊንዳም ምንም ነገር እንደሌላቸው እንደገና ደግሞ ያው የሀይሚና የዳኒ እንኳን ምንም ዜሮ በሳምንት ውስጥ ምንም ነገር ስለማይኖር ማለት ነው። ሀይሚ ሲጀመር ከብሩክ ውጭ ማንንም እንደማትፈልግ ሁሉም ሰው ይመሰክርላታል ማለት ነው። እና ምክንያቱም ከፊትም ከኋላ የምታወራው የምታወያየውም ብሩክን ብቻ ስለሆነ እሱንም ያጣሁት ስለመሰላት አያችሁ፣ ለዛሬ ከሀብትሽ ጋር ስታወራ ምንታረቅ በጭራሽ አልመሰለኝም። ነገሩ በጣም እየበረታ ስለነበር በቃ ሰላም የሚወርድ አልመሰለኝም። ለዚያም በጣም ተስፋ ቆርጬ ስለነበር ለማንም ስልክ አላነሳውም፣ ለሙሽዬም ራሱ ስልክ አላነሳውም። ደውዬ መጠየቅ ሲገባኝ እሷ ስደውልልኝ አላነሳውም። ለምን?
በቃ የነበርኩበት ሁኔታ በጣም ተስፋ አስቆርጦ የነበር ብላ እንግዲህ ዛሬ ሀይሚ የውስጧን ተናግራለች በሀብትሽ ቤት ማለት ነው። እና ነገሩ በጣም ከባድ ነበር። የምር እኔ በጣም የገረመኝ ነገር ቢኖር ዳኒ በዚያ ልክ ሶሲን ለማስቀናት ብሎ ሶሲ ቀንታ ወደ እሱ እንድትመለስ፣ ወደ እሱ ፍቅር እንድትመለስ ብሎ ያንን ያክል የሀይሚንና የብሩክን ህይወት መበጥበጥ አልነበረበትም። ይሄ ስህተት ነው፣ የምሬን ማለት ነው። ምክንያቱም አስባችሁታል፣ ሀይሚና ቡራ በዚህ መሀል ተለያይተው ቢሆን እስኪ አስቡት። ሀይሚ ድክመቴ ነሽ እያለ፣ ሀይሚ እንደዚህ ነው እያለ፣ ብቻ ግን ይቅርታ ስለጠየቀ ሁሉንም ነገር ግልጽ አድርጎ ዛሬ ስለተናገረ ደስ ብሎኛል ከምንም በላይ ማለት ነው። ነገር ግን ያም ሆነ ይህ እንዲህ አይነት ነገር ብሩክና ሀይሚ ከዚህ በኋላም ማለት ነው ምንም ታምር ቢመጣ በተለይ የማይታወቅ ሰው ሶስተኛ ወገን አስገብተው ስራ መስራት አለባቸው ብዬ አላስብም። ብዙ ዋጋ ነው ያስከፈላቸው። ከዚህ በኋላም ደግሞ ትምህርት ይሆናቸዋል ብዬ አስባለሁ። የራስን ህይወት ለማስተካከል ሲባል፣ ሶሲን ለማስቀናት ሲባል ሀይሚና ቦራ በዚህ መሀል ተለያይተው ቢሆንስ ዳኒ ምን ልትል ነው እንዴ? የማይታሰብ ነገር እኮ ነው። በጣም በጣም ስህተት ነበር ዳኒ የሰራው። እውነት ለመናገር ስህተት መሆኑ ቢታወቅም ዛሬ ሲናገር እኔ ገርሞኛል። ያው ይቅርታ ማለቱ ደግሞ እውነቱን መናገሩ፣ ሀይሚን በቃ ሶሲን ለማስቀናት ብሎ ነበር እንደዚያ ሲያደርግ የነበረው፣ እውነቱን በመናገሩ ደስ